ቆይ ግን የሀገሬ ልጆች፣ እንደዚህ ያለ አሰሪ ግን የት ነው የሚገኘው? እስኪ ንገሩኝ። እኔ እኮ ስሳፈር ልጅቷ 100 ድርሃም ነው የሰጠችኝ። አሸከማት ይህን ሁሉ ብር ማለት ነው። ተመልከቱ፣ ወደቀባት፣ አንስቶ ሰጣት። ጉድ መዳም ሰላም አለቻት። በነገራችን ላይ መዳሟ በጣም መልካም ሰው ነች። እሱ ከሰጣት ስጦታ በላይ ለቤተሰቦቿ ራሱ ያስፈልጋታል ያለችውን ነገር ሁሉ ሰጥታታለች ማለት ነው። ገዝታላታለች። ቪዲዮን እዩት እስከ መጨረሻ። እና በዚህ አጋጣሚ ወደ ሀገር ስትሳፈሩ ጥሩ አሰሪዎች ገጥሟችሁ እንደዚህ በሚዲያ ቀርጸው share ካደረጓችሁ ጥሩ ነው ማለት ነው። ለምን ብትሉ ጊዜያዊ ገንዘቡ ብቻ ሳይሆን famous ነትንም ታተርፋላችሁ። ገባችሁ? ያኔ famous ሆናችሁ ማለት ከሀገራችሁም ገብታችሁ አንዳንድ ማስታወቂያችን እየሰራችሁ ትኖራላችሁ ማለት ነው። ለምሳሌ ቢሩት የነበረችውን ሮዚ ኬንያዊቷ ማየት ይቻላል። እናቴ ዛሬ እሷ የት ነው ያለችው? እና ኧረ እንደው አንዳንድ ሰው እድላለው ወላሂ። በመጨረሻም ቢሆን እንደዚህ የተሰበረ ልባችሁን ቀና አድርጎ የሚሰድ አሰሪ ማግኘት በጣም ትልቅ ነገር ነው። እንግዲህ አንዳንዶቹ ለድሃ ማልቀስ ምክንያት ሲሆኑ፣ አንዳንዶቹ ደግሞ እንደዚህ በቻሉት አቅም ሰራተኛን ለማስደሰት የሚያደርጉን ነገር በጣም ደስ ይላል። ብዙዎቹ የሰሩበትን ይቀማሉ፣ አንዳንዶቹ ደግሞ በተቻላቸው አቅም እንደዚህ አሟልተው ለመሸኘት። በነገራችን ላይ አንዳንድ አረቦች አሉ ወላሂ 2 አመትም ሆነ 4 አመት ምናምን ከሰራች ስትሄጂ ምንም አይነት ወጪ አላስወጣሽም፣ የምትፈልጊውን እቃ ግዢ እኔ እከፍላለሁ የሚሉ ማለት ነው። እኔ ሳውዲ አረቢያ ስሰራ በነበርኩበት ሰዓት አንዲት ልጅ ከእናቷ ቤት ትሰራ ነበርና ስትሄድ የቀረ ነገር የለም፣ የቀረ ማለት ነው። ሶስት ልጆች አሏት፣ አንዲት ሴትና ሁለት ወንድ። ብርድ ልብስ ራሱ ለሶስታቸውም ደግሞ ለእነሱ ይሄ ደግሞ ለአንቺና ለባልሽ ብላ ትልቅዬ ምናምን ገዝታ ለእሷ ደግሞ 700 ሪያል ሀብልና የጆሮ ጌጥ ገዝታላታለች። 700 ሪያል ማለት በዚያን ሰዓት ብዙ ነው፣ የእኛ አንድ ወር ደሞዝ ማለት ነው። የሚያምር ሀብል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ ሸቃሎችዬ ማለት ነው። በጣም ይቅርታ ግን አንዳንድ ልጆች እኮ ቅር ይላቸዋል። እኔ ደስ ስለሚል ነው ማለት ነው። እናማ ከመልካም አሰሪ ይጣላችሁ ማለት ነው። ቀን ላይ አንድ comment አይቼ ነበር። እሱ ምንድን ነው? ዛሬስ መረረኝ አለች። በየወሩ ልመና። ምንድን ነው የምትለምነው? ደሞዝ። የደሞዝ ቀን ሲደርስ ልመና። አያችሁ፣ በየቤቱ በጣም ብዙ ጉድ አለ። እንደዚህ ተለምነው ወይንም ደግሞ አሰርተው አናውቅም የሚሉ አሰሪዎች እንዳሉ ሁሉ ደግሞ በጣም መልካሞች ለድሃ ጥሩ ልብ ያላቸው አሉ ማለት ነው። ክፉዎች እንዳሉ ሁሉ መልካሞችም እንዳሉ የሚያሳይ ቪዲዮ ስለሆነ ይዤ የመጣሁት ገብቷችኋል። ምላችሁ ፈልጌ ነው። በነገራችን ላይ እንደዚህ ያለ ቪዲዮ አንዳንዴ ወደ ሚዲያ ሲወጣ ጥሩ ነው። ለምን ካላችሁ ለእነስም አይጠሬም እንዴ እንደዚህም ይደረጋል እንዴ ለሰራተኛ ምናምን ብለው እንዲያስቡም ሊያደርጋቸው ይችላል ብዬ አምናለሁ። ወላሂ በጣም በርካታ ሰዎች እኮ ማለት ነው ለሰራተኛ ስጦታ መስጠት፣ ለሰራተኛ የሆነ ነገር ማድረግ ልክ እንደ ሌላ እንደ ነውር ነገር የሚቆጥሩ አሉ ማለት ነው። እንደ ነውር ገብቷቸዋል። ለእነሱ ለእስበሳቸው ሲደረግ ሀላል፣ ለሰራተኛ ሲደረግ ደግሞ ሀራም የሚመስላቸው አሉ። እያየን ነው፣ እየሰማን ነው። ብዙዎቹ አይደለም ስጦታ ይቅርና የራሳቸውን ገንዘብ እንኳ በስንት ልመና የሚያገኙ ካልሆነም ደግሞ ገንዘባቸውን ራሱ የሚቀሙ በጣም በርካታ እህቶች አሉ። እንዲሁም ደግሞ አንዳንድ አሰሪዎች አይታችኋቸው ከሆነ ያቺ ሰራተኛ ከዚያ ቤት ስትሰራ ኑራ እነሱ ከወደዷት ወደ ሀገር ልትሄድ ስትል ገና ልሄድ ነው አልመለስም የሚለውን ነገር ስትነግራቸው ፊታቸውን ያጠቁሩባቸዋል፣ ይቀየራሉ፣ እንዳልሆኑ ነው የሚሆኑት። በነገራችን ላይ ለዚያም ነው ብዙ ጊዜ ብዙ እህቶች ዋሽተው ወደ ሀገር የሚገቡት። ለምን ካላችሁ አልመለስም ካሉ እንደሚቀየሩባቸው ስለሚያውቁ እመለሳለሁ ካልክ አንዳንድ ስጦታም ሊገዙልን ይችላሉ ምናምን ይሉና በጣም ብዙ ልጆች ዋሻሉ ነው የማውቁ እንደማይመለስ እያወቁ ግን እመለሳለሁ ብለዋቸው ይሄዳሉ። ይሄን ደግሞ እንዲያደርጉ የሚያስገድዳቸው እነሱ ብቻና ብቻ ናቸው ማለት ነው። ምን ነበረ ንቁ ህይወት ነው ምን የሚባል YouTube channel ላይ ሰሞኑን አንዲት ምህረት የምትባል ልጅ ታሪክ ቀርቦ ነበረ። አይታችሁታል ወይስ አላያችሁትም? በጣም የሚገርም ታሪክ ነው ታሪኩ እና ከታሪኩ ላይ ብዙ ነገር አለ ለእኛ የሚያስተምርም ማለት ነው። ግን የታዘብኩት ሲባል እሰማለሁ። በእርግጥ ግን ጉዳዩ የደረሰበት ሰው እንደዚህ ወጥቶ በአካል ምናምን ሲናገር ሰምቼ አላውቅም እንጂ ማለት ነው። እሱ ምንድን ነው ለመጀመሪያ ጊዜ ወደ ስደት ኩዌት መሰለኝ ያለችው፣ ኩዌት ሄድኩና አለች የተወሰኑ ወሮችን 10 ወር ይሁን ምናምን እንደሰራው ወደ ሀገር መመለስ ፈለግኩ አለች ማለት ነው። ከዛ ልመለስ ነው ብዬ ስላት እሺ ትኬት ይቆረጥልሻል ብላ ትኬት በራሴ ብር ቆረጠችልኝ አለች ማለት ነው። የ5 ወር ነው ምናምን ደሞዝ ጥፍትፍት አድርጋ ምንም ነገር የለሽም ብላለችኝ አለች። እኔ አሁን ልነግራችሁ የፈለግኩት ጉዳዩ ስለ ብር አይደለም። ከዛ በኋላ የበረራው ቀን ደረሰና ተነሽ ተባልኩና እሺ አልኩ አለች። ወጣሁ አለች። አንጪ ሻንጣሽን ምናምን ስትለኝ ያለችኝን እቃ ይዤ ወጣሁ አለች ማለት ነው። ከዛ ስታይ ሂጂ ሻወር ውሰጂ ነው ምናምን ነገር ተጣጠቢ አለችኝ አለች ማለት ነው። እሺ አልኩና እኔ ማለት ሞኝ ነኝ ሄድኩ አለኝ። ከዛ ስመለስ ግን ሻንጤ ውስጥ ያልሆነ ነገር ራሱ አስገባችበት ነው ያለችው። ስልክ ምናምን ነገር መሰለች። አዎ እሱን አስገባችና ልወጣ ስል ቆይ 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 ይፈተሽ ምናምን ነገር አሉና ፈተሹት አለኝ። ከዛ ሲፈትሹት እኔ ያላስገባሁት ያንን እቃ አገኙ። ስልክ ነው መሰል ያለችኝ በእርግጠኝነት። እና ያንን ስልክ ምናምን ራሳቸው አስገብተዋል። ያን ነገር ያደረጉት ደግሞ እኔ ንጹሕ ነኝ፣ እኔ ምንም ያጠፋሁት ነገር የለም፣ ብቻ ስሟን በምን እናጥፋት ብለው ያን ነገር አድርጋ እንደዚያ ወነጀለችኝ አለች። ከዚያ ሴት ፖሊስ ልጅ ነበረቻት እና ነይ ምናምን ብላ ከሆነ ክፍል አስገብታ በቃ እንደፈለገች አድርጋ በጣም በሚያሳዝን፣ በሚያስጠላ፣ በሚዘገንን መልኩ ደበደበች ምናምን ስትል ሰምቻት በጣም አዝኜ ነበር። ምላችሁ ፈልጌ ነው፣ ብዙዎቹ ትንሽ የሚሆን ትልቅ በነበረችበት ሰዓት አሁን ይሄ ሰውዬ ምንድን ነው ያለው? ይሄን ያክል ዓመት ስታገለግለን በአማና ስራዋን የተዋጣች፣ የተጣለባትን ኃላፊነት በአግባቡ የሰራች፣ ስታገለግለን የኖረች ቅን ሰራተኛችን ነች ምናምን ብሎ ነው ወደ social media ይዟት የመጡ፣ ገብቷቸዋል። እና እንደዚህ አድርጎ የሰው ልጅ ውለታ መልካምነቱን የሚገልጥ አሰሪ እንዳለ ሁሉ ለብዙ ዓመታት አብራችኋቸው ብትኖሩ፣ የፈለገ ያክል አብራችሁ ብትጠጡ ደግሞ ክፉ ሰው ክፉ ነው ማለት ነው። አሁን አንዲት ምስኪን ሰራተኛ ባልሰራችበት ስራ ወንጅላ እንዳልሆነች አድርጋ ቅስሟን ሰብራ መስደዱ ምን ጥቅም አለው? እስኪ አንድ እሺ ስሟን አጠፋት፣ ሰረቅሽ ያሏት ነገር አልበቃ ብሎ ደግሞ ደበደቡኝ ስትል በጣም አሳዘነችኝ። በእርግጥ እንትን አይደለም፣ አዲስ ነገር አይደለም። ሰራተኞች ሻንጣችሁ ውስጥ ቃል ሊከቱባችሁ ይችላሉ። አሰሪዎቻችሁ ቃል ሊከቱባችሁ ይችላሉ። መጨረሻ ላይ ከመውጣታችሁ በፊት ጥንቃቄ አድርጉ ምናምን ሲባል እሰማለሁ ሁሌም ማለት ነው። ግን እንደዚህ ታሪኩ የደረሰበት ሰው ደግሞ ወጥቶ ፊት ለፊት ሲናገር ሰምቼ ስለማላውቅ ብዙም አላምንም ነበር ማለት ነው። እና ይቺ ምረት የምትባለው እንደዚያ ብላ ስትል እንዴ እውነት ነው እንዲህ ነገር ምናምን ብዬ እንዳምን አደረገኝ። እና ሰውየው እንዳያችሁት በጣም ብዙ ብር በአበባ አጅቦ ምናምን ነገር ሰጣት። ኬክ ምናምን አዘጋጁላት። እንዳያችሁት አብረው ቆረሱ። ሰላም ማለት እንግዲህ መዳም ትቻለው ማለት ነው። ከዛም አልፎ ሚስቷ ደግሞ ለቤተሰቡ ያስፈልጋታል ያለችውን ነገር ከምናምን ከስር ከመሰረቱ የማይጠሩ ነገሮችን ጨማምራ ምናምን ነገር የቀራት ነገር የለም። ሁሉንም ነገር ገዝታ እሷም እየሰጠቻት ነበር የሚያሳየው ማለት ነው። እና አላህ መልካሞችን ያብዛልን፣ ከመልካሞችም ይጣልን ነው የሚባለው። ወላሂ ስንቶች አሉ። ምንም ነገር እንዳታወጪ ብርሽን ያዥ፣ እኔ ወጭሽን እችልልሻለሁ ብለው ስጦታ ገዝተው አንበሻብሸው ወርቅ በወርቅ። እንዳልኳችሁ እኔ ሳውዲ ስሰራባት ከነበረችው ከሴት ወይ ከእናቷ ቤት የነበረች ልጅ በፊት ብዙ ነገር አድርሳባት ነበር። ኢንዶኔዥያ ሰራተኛ ነበረች አብራት የምትሰራ። እናችን ኢንዶኔዥያ ሰራተኛ የሚያሳዝን ታሪክ አላት። እሱ ምንድን ነው፣ እንደ ነገ ላገባለች እንደ ዛሬ ባሌ የሞተር ሰራተኛ ነው ሞተብኛለች በሞተር፣ በዚያ ምክንያት ነው አረብ ሀገር የመጣሁት አለች። እና ጅሪት ምን አድርጋለች መሰላችሁ? ከእናቷ ቤት የምትሰራ ዱካን የሚሰራው በቃላ ነው አደል? በሰው ዱካን ነው። ከእሱ ጋር ለካ ሌላ ነገር ውስጥ ገብታለች። እና በሰዓቱ እኔ አብሬ መጥቻለሁ። ቤተሰቡ እንዳለ ዱባይ መጥቶ ነበር ማለት ነው። ከቤት ያሉ ሁለቶቹ ሰራተኞችና የመዳም አንዱ ልጅ ነበር። ከዛ ያቺ ልጅ ምን ታደርጋለች መሰላችሁ? ያንን የዱካን ሰራተኛ ከቤት አስመጥተዋለች። እንደዚያ ተደርጎ ይህን ታሪክ ነግራችኋለሁ። ልጅ እየዋያት ማለት ነው። ተያዘ፣ ተደበደበ። እሷም ቁም ሳጥን ውስጥ ገብታ ተደበቀች ምናምን አለች። በመጨረሻ እሷን በፖሊስ ታዘችና ገባች። ከዛ በፊት ጉዳይ ይሏትም ነበር። እሷ ስትሄድ ግን፣ እሷ ስትከዳት ግን ያችኛዋ በታማኝነት ስራዋን ሰርታ ጨረሰች። 2 አመቷን ጨረሰች ማለት ነው። እና መልካምነቷን ስላየች ለልጆቿ ለእያንዳንዳቸው ብርድ ልብስ፣ ለእሷ የጆሮና የአንገት ሀብል፣ ፌርሙስ፣ ስኒዎች ምናምን ብቻ ያስፈልጋታል ያለችውን ነገር ገዝታ እሷ ምንም አይነት ወጪ ሳታወጣ ከሻንጣ ጨምሮ ገዝታ ስትልካት አይቼ ነበር ማለት ነው። እና ዛሬም በሚዲያ እንደዚህ ያለ ነገር ስላየው ደስ ብሎኛል። ለእነስም አይጠሪ ለአንዳንዶቹ ለሰራተኛ ስጦታ መስጠት ሀራም ወይንም ወንጀል ለሚመስላችሁ ሊያስተምር ይችላል ብዬ ተስፋ አድርጋለሁ። እንዲሁም እንደዚህ በሚዲያ ስትወጣ ሰው ስለሚቀባበለው ትፈምሳለች። ከዚያ ከሀገሯ ሄዳ ደግሞ አንዳንድ ነገሮችን ለመስራት ይጠቅማታል ማለት ነው። ይሄንም የተማርኩት ከየት ነው ካላችሁ ቢሩት ከነበረችው አለች ከኬንያዋ ማለት ነው። ትናንት ሰራተኛ የነበረችው ዛሬ እኔ ነኝ ያለች የማስታወቂያ ባለቤት ሆና የፈለግሽውን ስራ መርጠሽ ስሪ ብሎ የኬንያ መንግስት አመቻችቶላታል ምናምን ሲባል ሰምቻለሁ። እና ይሄ በራሱ ትልቅ ነገር ነው። እና የሀገሬ ልጆች አላህ ከመልካም አሰሪዎች ይጣልን ነው የምለው። ስንቶች አሉ መሰላችሁ ስንት አመት ሙሉ ምጥጥ አድርገውን ተጠቅመውን ሽኩራን እንኳ የማይሉን፣ ልነድ ነው እንኳ ሲባሉ የኔ ሰውዬ ያችኛይቱ ሚስቱ ሰራተኛ ልሳፈር ነው ሲላት ምን እንደምታደርግ ታውቃላችሁ? ወላሂ እውነቴን ነው የምላችሁ። በጣም ብዙ ልጆች ማለት ነው ኢትዮጵያኖች ራሱ ስንት ልጆች ቤቱን ለቃ ነው የምትወጣው። እነሱ በሚወጡበት ሰዓት አውቃ ከቤት ትወጣለች። ለምን? ስጦታ ሳሰጠን እንዳትባል እኮ ነው። ግን እኮ እኔ ለአንድ ቀንም ለሁለት ቀንም ስሄድ አንዳንድ ቢጃሞችን ትሰጠኛለች፣ አንዳንድ ክሬም ትሰጠኛለች፣ ሀብልም ሰታኝ ታውቃለች። ለምን? ለማስመሰል ማለት ነው። ግን ስንት ዓመት ያገለግሏትን 1 ብርም 100 ብርም አትላቸውም ማለት ነው። ብዙዎቹ አስመሳይ ናቸው። ብቻ አላህ ከመልካሞች ይጣለን ነው የምለው እና ደስ ስላለኝ ነው ቪዲዮ ላካፍላችሁ ብዬ ነው። መልካሞችም አሉ፣ መጥፎዎች ብቻ አይደሉም፣ አንዳንዱ አሉ ለማለት ያክል ነው የመጣው። ስለተከታተላችሁ ከልብ አመሰግናለሁ። ሰላም ሁኑልኝ።